ወበረካቱ። ውድና የተከበራችሁ የነጃሺ ትውልድ ነኝ የ YouTube channel ተከታታይ ወገኖቼ፣ በያላችሁበት የዓለም ዳርቻ ሰላምታ ይድረሳችሁ። እንዴት ናችሁልኝ? እኔ በጣም ሰላም ነኝ አልሐምዱሊላህ። ለ YouTube ቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እጠይቃለሁ። ዛሬ አንድ አሊም ላስተዋውቃችሁ ብቅ ብያለሁ። ከቴሌግራም ቻናል ላይ አገኝቸው እንደምትወዱት ተስፋ ስላደረግኩኝ ለእናንተም ላካፍላችሁ ወደድኩኝ። አብራችሁን ቆዩ። ዛሬ አንድ አሊም ላስተዋውቃችሁ። ከ44 በላይ በሚሆኑ የዓለማችን ቋንቋዎች የተተረጎመና ከ200 ሚሊዮን በላይ ቅጆች የተሰራጨ መጽሐፍ ደራሲ። መቼም ሂስኑል ሙስሊም የሚባል የአስካር ኪታብ ታውቃላችሁ ብዬ አስባለሁ። ኪታቡ ከቁርአንና ከሐዲስ የተውጣጡ ሁለንተናዊ የውዳሴዎች መደብል ነው። የኪታቡ አዘጋጅ ሼኽ ዶክተር ሰዒድ ኢብኑ አሊ ኢብኑ ወህብ አልቀህጣኒ ረሂመሁላህ ነው። ዛሬ የዚህን ሼኽ አጭር የህይወት ታሪክ በጨረፍታ ላካፍላችሁ ወደድኩ። 1. የተወለደው በሳውዲ አረቢያ በደቡብ ምዕራብ በኩል በምትገኘው የአሲር ክልል ውስጥ አልአሪን በተሰኘች መንደር ነው። 2. የማስተሬት ዲግሪውንና ዶክትሬቱን ሪያድ በሚገኘው ዩኒቨርሲቲ አጠናቋል። 3. ትዳር የመሰረተው በ30 ዓመቱ ነው። 4 ሚስቶች አሉት። 46 ወንድና ሴት ልጆች አሉት። ከእነርሱ መካከል 29ኙ ቁርአን ሐፊዝ ናቸው። 4. ማስተሩን እንደጨረሰ ለ2 ዓመታት ያክል መማር አቆመና ቁርአን ሐፍዞ ጨረሰ። በዚህ ወቅት ዕድሜው 40 ዓመት ነበር። 5. ከአሲም በተገኘው የሐፍዝ የአቀራር ስልት 3 ኢጃዛዎች ወይም የብቃት ማረጋገጫ የምስክር ወረቀት ወይም ምስካሬ አሉት። 6. ልጆች ቁርአን እንዲሐፍዙ ትልቅ ጉጉት ነበረው። ብዙዎቹ ልጆች ከ15 ዓመት በታች ሳሉ ነው የሐፈዙት። 7. ዒልም ፍለጋ ላይ ብዙ ጊዜ አሳልፏል። በታላቁ ዓሊም ኢብኑ ባዝ ላይ ለ20 ዓመታት ያክል ተምሯል። 8. ለ38 ዓመት ያክል የመስጂድ ኢማም ነበር። 9. ለ34 ዓመታት ያክል ሐጅ ላይ አስተምሯል። 10. በቅየቱ ሰለፍ ከሚባሉት ዕውቁ የዘመናችን ዓሊም ሼኽ ሳሌህ ፈውዛን ጋር የጥብቅ ግንኙነት አለው። 11. በኢባዳው ዘርፍ ደግሞ በየሶስት ቀኑ ቁርአን ያከትም ነበር። 12. ሰኞና ሐሙስን የሙሐረሙንና የሸዋልን ጾም በችግር ካልሆነ በስተቀር አይተውም ነበር። 13. ለ37 ዓመታት ያክል ሐጅ ከማድረግ አልቀረም። 14. ታዋቂው መጽሐፉ ሂስኑል ሙስሊም የተሰኘው ኪታብ ሲሆን ከ44 በላይ የዓለማችን ቋንቋዎች ተተርጉሟል። ከ200 ሚሊዮን በላይ ታትሟል። 15. 130 ኪታቦችን ጽፏል። 16. በተውሂድ ዳዕዋ ላይ ከፍተኛ ጉጉት ነበረው። 17. ለዳዕዋ ካለው ጉጉት የተነሳ ታሞ ሆስፒታል ውስጥ እየታከመ ሳለ አንዲትን ክርስቲያን እንስት ወደ እስልምና ጠርቶ እስልምናን ተቀብላለች። 18. በዓሊም፣ በዳዕዋ፣ በኢባዳ እና በመጻፍ ላይ የተጠመደ ነበር። አንድንም ሰው አምቷል ሲባል ተሰምቶ አያውቅም። 19. በኢኽላስ በእውነተኝነት ራስን በማስተናነስና በሶብር ይታወቃል። 20. በ68 ዓመቱ በ1400 ዓመተ ሂጅራ ላይ ከዚህች ዓለም በሞት ተለይቷል። አላህ ይዘንለት። ምንጭ ኢሽባኡ ሸፈፍ ፊ ሲረቲ ኢብኑ ወህብ ከተሰኘው የሼኽ ልጅ አብዱል አዚዝ ስለ አባቱ ታሪክ ከጻፈው መጽሐፍ የተወሰደ። መጽሐፉን ሼኽ ፈውዛን ተቅዲም አድርገውበታል።
ሪያድ ኢብኑል ጀውዚ መክተባ ይሸጣል። ከነኚህ ሼህ ታሪክ የምንማረው እድሜው የገፋ ሰው ያውም ትምህርቱን አቋርጦ ቁርአን መሐፈዙ፣ ልጆችን በመልካም ሁኔታ ማሳደግ፣ በኢልም፣ በኢባዳ፣ በዳዕዋና በሌሎችም መልካም ስራዎች ላይ መጠመድ ወዘተ የመሳሰሉትን ቁም ነገሮች እናገኛለን። ወንድማችሁ ሙራድ ታደሰ።